ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል። የጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ።
ክርስቶስ ጌታ። እግዚአብሔር ስም የተባረከ ይሁን። ስለነበረን ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። መልካምን ጊዜ እየሰጠን ነው። ስለዚህ ስሙ ይባረክ። መጽሐፍ ቅዱሳችንን የሉቃስ ወንጌል ምዕራፍ 7 እናወጣና ከቁጥር 11 እስከ 17 እናነባለን። ከቁጥር 17 እስከ 11 እናነባለን። ክብር ለእግዚአብሔር ይሁን። የሉቃስ ወንጌል ምዕራፍ 7። እኔ ጀመርኩ፣ እናንተ አውጡና ተከታተሉ። በነገው ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማው ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነስ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመር። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። የእግዚአብሔር ስም የተባረከ ይሁን። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በመካከላችን አንተ ስላለህ እናከብርሃለን። በነበረን የጸሎት ጊዜ፣ የአምልኮ ጊዜ እግዚአብሔር ሆይ እንደባረክን አሁን ደግሞ ቃልህን ከፍተን አንብበናል። በቃል ውስጥ አንተ እንድታልፍ በኢየሱስ ክርስቶስ ስም እንጸልያለን። የቃል ኃይል እንዲለቀቅልን ሰማያት እንዲከፈቱ በኢየሱስ ክርስቶስ ስም ጸለይ። እናመሰግናለን። ለሚሰሙን ሁሉ ዛሬ እግዚአብሔር ሆይ እዚህም ላለን ሁሉ የአንተ ባርኮት እግዚአብሔር ሆይ ያለመከልከል እንዲለቀቅልን በኢየሱስ ስም ጸልየናል። እናመሰግናለን። ክፉ በኢየሱስ ስም የታሰረ ይሁን። እናከብርሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሕዝቡን ይጎበኛል በሚል ርዕስ እየተነጋገርን ያለ ነው። ዛሬ ክፍል አምስተኛ ነው። በዚሁ ባነበብነው ክፍል ነው የምንቀጥለው። በዚህ አሁን ስናነብ መግቢያው ላይ ይህን መጽሐፍ የጻፈ ሉቃስ ነው። ጸሐፊው ሉቃስ ምን ይለናል? በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ ይላል። ማን? ኢየሱስ። በነገውም ነው የሚለው። በዚያኛው በመደበኛው ትርጉም ምን ይላል? ብዙም ሳይቆይ ይላል። ብዙም ሳይቆይ በማለት ይናገራል። እና ይሄኛውን ክፍል ከማየታችን በፊት ወደኋላ ያለውን ክፍል ማየቱ መልካም ነው ብዬ አስባለሁ። በዚህ ቦታ ያለውን ክፍል የበለጠ ክብደት እንዲሰጠው ብዙም ሳይቆይ ይላል። ኢየሱስ ክርስቶስ ከዛ በፊት የት ነበር የሚለውን ማየቱ በጣም አስፈላጊ ነው እና ከፍ ያለውን ክፍል ከቁጥር 1 ጀምሮ ያለውን እስቲ ከ1 ጀምሮ ላንብባቸውና ሀሳቡን በመረዳት እንሄዳለን። ቃሉንም ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበረ፣ የሚወደውም ባሪያው ሞተ። ሊሞት ቀርቦ፣ ይቅርታ፣ ከመጀመሪያ ጀምሮ እንደገና ላንብበው። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለዚህ የኢየሱስንም ዝና በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድንለት ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባልና ሕዝባችንን ይወዳልና ምኩራብ ራሱ ሰርቶልናልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለው፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንደሚገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤቱ በተመለሱ ጊዜ ባሪያውን ባለጤና ሆኖ አገኙት ይላል። አሁን እንዳነበብነው ነው። በዚህ በምዕራፍ 7 ቁጥር 1 ጀምሮ እስከ 10 ነው ያነበብነው አይደል? እስከ 10 ባለው ላይ በዋናነት ያለው የማን ነው? የሮማዊው መቶ አለቃ ታሪክ ነው የተዘገበው። እና እዚህ ላይ ትንሽ አይተነው እንድንሄድ የፈለግኩት ነገር አለ። ይሄ ሰውዬ ሮማዊ ነው። እንደገና ምንድን ነው? የመቶ አለቃ ነው። ብላቴናው ታመመበት። ብላቴናው የእሱ አገልጋዩ ታመመበት። ሲታመምበት መልእክተኛ ላከ እና የላካቸው መልእክተኞቹ የአይሁድ ሽማግሌዎች ናቸው። እና ይሄ ሮማዊ ወታደር የመቶ አለቃ በሮማ በአይሁዶች ዘንድ በጣም የተወደደ ነው፣ ይወደዳል። ሕዝባችን ይወዳል ነው ያሉት። ሄደው ገና ሲናገሩ ይገባዋል፣ ይሄ ሰው ፈውስ ለልጁ ለብላቴናው ፈውስ ልታደርግለት ይገባዋል፣ ይሄ ሰው ሕዝባችን ይወዳል። በጣም የሚገርም ነው። ይሄ መቶ አለቃ ሮማዊ ትሁት ነው። መቶ አለቃ ማለት የ100 ሰዎች የበላይ ባለስልጣን ማለት ነው። 100 ሰዎች እጅ አንስተው የሚሰግዱለት፣ አንዱን ሂድ ስለው የሚሄድለት፣ ና ሲለው የሚመጣለት የ100 ሰው የበላይ ባለስልጣን ማለት ነው። እና ግን እንደዚያ ሆኖ ትሁት ነው በጣም። እኛ ሀገር እኮ አስር አለቃው በጣም አስር አለቃ ገና ሲሾም አረማመዱ ይቀየራል፣ አነጋገሩ ይቀየራል፣ አካሄዱ ይቀየራል። ይህ ሰው ግን መቶ አለቃ ነው እና መቶ አለቃ ነው ሹመቱ። በዚህ ላይ ደግሞ ሮማዊ ናቸው። ሮማውያን አይሁዶችን በጣም ነው የሚንቋቸው። ይሄ ታሪክ እንደሚናገረው በቃ በጣም ነው የሚንቋቸው፣ የሚያንቋሽሿቸው፣ አገዛዛቸውም በጣም በእንትን ነው የገዟቸው። እና ይሄ ሮማዊ እኮ ባሪያውን በጥፊ መትቶ እኮ እጁን ይታጠባል ይባላል። እና ሰውዬው ስለ ጎዳሁት ብሎ አይደለም፣ እጁ ሰውነቱ ስለነካው ነው። ያን ያህል ነው እንግዲህ የሚንቋቸው። ይሄ ሮማዊ ግን በጣም የሚገርም ነው። በጣም ትሁት ነው። ትሁት ነው። ትሁት ነው። ከስልጣኑ ባለስልጣንነቱ እንዳለ ሆኖ ደግሞ በጣም ትሁት ነው እና ራሱን ዝቅ አድርጎ ምኩራብ አሰራልን አይደለም ያሉት፣ ራሱ ሰራልን ነው። ይሄ ደግሞ ሊሰመርበት የሚገባ ነው። ራሱ ማዘዝ ይችላል እኮ፣ አዞ 50ውን ወታደር አዞ ማሰራት ይችላል። 100ውን ወታደር አዞ ማሰራት ይችላል። ግን ራሱ ሰራልን። ምኩራብ ማለት የሚያመልኩበት የአምልኮ ቦታ ማለት ነው። እና የአምልኮ ቦታ ራሱ አሰርቶላቸዋል። እና እንዲህ አይነት የእስራኤልን ሕዝብ የሚወድ ሰው ነው። ስለዚህ ይሄ ሰው ልጁን ብላቴናውን ልትፈውስለት ይገባል ብለው አጽንተው ለመኑት ነው የሚለው ለኢየሱስ። አጽንተው የሚል ቃል አለ ደግሞ። እና ኢየሱስም ከነሱ ጋር ሄደ ይላል። ኢየሱስ ከነሱ ጋር ሲሄድ ሮማዊው መቶ አለቃ አሁን ደግሞ አንድ ነገር ወደ ልቡ መጣ። አንድ ነገር ትዝ አለው። ባለስልጣን ስለሆነ የስልጣንን ነገር ያውቃል። እየመጣ ያለው ኢየሱስ ዝም ብሎ አንድ አይሁዳዊ እንዳልሆነ ገባው። ይሄ እንደኔ መቶ አለቃ አይደለም፣ ወይም 50 አለቃ አይደለም፣ ወይም ሺህ አለቃ ጀነራል ማለት ይሄ በምድር ላይ ባለ ስልጣን የሚለካ ያለ ስልጣን ያለው ሰው አይደለም። ይሄ ሰው በእኔ ጣራ ቤት ሊገባ አይችልም ማለት በእኔ በጣራዬ በታች ሊገባ አይችልም። እንዴት አድርጎ ነው እኔ ቤት የሚገባው ይሄ ሰው ብሎ ሌላ መልእክተኛ ደግሞ ላከ። የሚገርም ሰው፣ ሌላ መልእክተኛ፣ መጀመሪያ የተላኩት ሰዎች ሂደው ይዘውት እየመጡ እያለ ሌላ መልእክተኛ ደግሞ ላከ። ጌታዬ ሆይ አለ፣ እኔ አሁን ሳስብ አለ፣ እኔ ራሴ በአንተ ፊት ለመቅረብ የበቃሁ አይደለሁም አለ። ራሴን አልቆጠርኩትም እንደዚህ በአንተ ፊት ለመቅረብ ሰውነት እኔ ራሴን በቃ አልቆጠርኩትም፣ አልበቃም በአንተ ፊት ለመቆም። የሚገርም ትህትና ነው። አንተም ደግሞ በቤቴ ጣራ ልትገባ ቤቴና እኔ የተገባን አይደለንም። ግን አንድ ነገር ይገባኛል። እኔ በላይ ባለስልጣኖች አሉ፣ ከእኔ በላይ ባለስልጣኖች አሉ፣ ከእኔ በታችም ደግሞ ወታደሮች አሉ። ወታደሮቹን አንዱን ሂድ ስለው ይሄዳል፣ አንደኛው ና ብለው ይመጣል። ባሪያዬንም ይህን አድርግ ስለው ያደርጋል፣ ይህን አምጣ ስለው ያመጣል። እና ስለዚህ አንተ የምታደርገው አለህበት ቦታ ሆነህ ቃል ተናገር፣ ብላቴናዬ ይፈወሳል አለ። የሚገርም እኮ ነው። ብቻ ቃል ተናገር፣ ቃል እዛ ሆነህ ብትልክ አምናለሁ ብላቴናዬ ባለበት ቦታ ይፈወሳል አለ። ኢየሱስ ያን መልእክት በሰማ ጊዜ ተደነቀ ይላል። ኢየሱስ የተደነቀባቸው ሰዎች በጣም ጥቂት ሰዎች ናቸው። መቁጠር እንችላለን። ጥቂት ሰዎች ናቸው። በእምነታቸው በሌላ ነገር አይደነቅም፣ በእምነት ነው የሚደነቀው። በእምነት ከተደነቀባቸው ሰዎች አንደኛው ይሄ የመቶ አለቃ ነው። ተደነቀ ይላል እና ዞር ብሎ ይከተለው ለነበረው ሕዝብ፣ ሕዝብ ይከተለዋል ኢየሱስን። ዞር ብሎ ለሚከተለው ሕዝብ ምንድን ነው ያለው? እንዲህ ያለ እምነት በእስራኤል ዘንድ እንኳን አላገኘሁም። መገኘት የሚገባው በእናንተ መካከል ነበር፣ በእስራኤል ነበር። ሕጉ ለመጣላችሁ ሰዎች፣ ሰማይን የምታውቁ፣ ሕጉን የምታውቁ፣ እግዚአብሔር እናንተ ጋር ሆኖ ነው ወደ ዓለም የሄደው። እነሱ ጋር ሆኖ እኮ ነው። እምነት እኮ ከእነሱ ነው የመጣው። ስለዚህ እናንተ ጋር ነበር እንዲህ አይነት እምነት ሊኖር የሚገባው፣ የለም ግን ብሎ አደነቀ ይላል። እና አሁን በዚህ መካከል መልእክተኞቹ ተመለሱ። ሲመለሱ ብላቴናው ምን ሆኖ አገኙት? ሙሉ ጤነኛ ሆኖ አገኙት። ከዚህ በኋላ ነው እዚህ በዚህኛው ትርጉም በበነገው ይላል፣ በዚያኛው ደግሞ ብዙ ሳይቆይ ይላል። ከዚህ በኋላ ብዙ ሳይቆይ አሁን የመቶ አለቃው ብላቴና ተፈውሷል። ደስታ በመቶ አለቃው ቤት ሆኗል። ኢየሱስም በዛ በመቶ አለቃው ንግግር እየተደነቀ ነው፣ በእምነቱ እየተደነቀ ነው። ግን በዚያ እየተደነቀ በመቶ አለቃውም ባለው ደስታ፣ መቶ አለቃው ቤት ባለው ደስታ ያ ሁሉ ኢየሱስን አላዘገየው፣ አላዘገየው። ብዙ ሳይቆይ ይላል። ብዙ ሳይቆይ ወደ ናይን የሄደበት ምክንያት ምንድን ነው ካልን በናይን ቅድም ያነበብነውን ክፍል ልናስታውስ ያስፈልጋል። አንዲት መበለት አለች። መበለት ማለት ባላቸው፣ መበለት ማለት ባሏ የሞተባት ማለት ነው። ባሏ ሞቶባት ያላት አንድ ልጅ ነው እና ያ አንድ ልጅ ደግሞ ሞተ እና ይቺ መበለት ተስፋ ጨልሟል፣ ፊውቸሯ ጨልሟል፣ ከሷ ደስታ ርቋል። ያላት አንድ ተስፋ ነው። ያ ተስፋዋ ደግሞ ከሷ ወጥቷል። ይቺ ሴት የከተማው ሕዝብ ሁሉ አብሮ ከሷ ጋር አለ፣ ያስተዛዝናታል። ግን ሐዘኗ የውስጥ ስብራት ነው። ሐዘኗ ሊያጽናና የሚችል ማንም የለም። ይቺ ሴት ልቧ ተሰብሯል። ስለዚህ ኢየሱስ እዛ ሆኖ ለመቶ አለቃው ባሪያ ቃል እንዳወጣ ናይን፣ ቅፍርናሆም ነው ይሄ ያነበብነው መጀመሪያ ላይ ቅፍርናሆም ነው የነበረው። በቅፍርናሆም ሆኖ ናይን ላይ ቃል መናገር ይችል ነበር ለዚች ሴት። ይቺ ሴት ግን ቃል ብቻ መላክ ሳይሆን ኢየሱስ ፊቱን ማየት የሚገባት ሴት ነች። በጣም ውስጧ ተሰብሯል። እና ይህንን ከቅፍርናሆም እንድንነሳ የፈለግኩበት ምክንያት ምንድን ነው? ኢየሱስ ከየት መጥቶ ነው ብላቴናውን የፈወሰው የሚለውን ማየት ያስፈልጋል። ምን ያህል ዋጋ ከፍሎ ኢየሱስ መጣ? በቅፍርናሆምና በናይን መካከል 40 ኪሎ ሜትር ነው ያለው። 40 ኪሎ ሜትር። ያን ጊዜ ደግሞ ጉዞ ትራንስፖርቱ እግር ነው። 40 ኪሎ ሜትር ተጉዞ ነው ኢየሱስ ወደ ናይን የመጣው፣ ወደ ናይን የመጣው። እና ናይን ማለት beauty pleasant ማለት ነው። ማለት በቃ በጣም የልምላሜ ቦታ፣ ህዝቡ በናይን ያለው ህዝብ ደስ ብሎት ነው የሚኖረው። ልምላሜ ያለበት ቦታ፣ ለበጎች ለከብቶቻቸው ግጦሽ ያለበት ቦታ፣ ህዝቡ ደግሞ ለመዝናናት ይኸው ታውቃላችሁ፣ በዚህ ሳር ያለበት ልምላሜ ያለበት ቦታ ሰው ሁሉ የሚፈልገው እና እንደዚህ አይነት ቦታ ነው። እና በቃ በጣም ደስ የሚል ቦታ ነው። ህዝቡ ይወዳል። ደስ በሚል ቦታ ላይ ህዝቡ ደስታውን እያጣጣመ ባለበት ቦታ ላይ ነገር ግን አንዲት ሴት ደስታዋን ያጣች፣ ህይወቷን ያጣች፣ ሰላሟን ያጣች፣ በቃ future ሯ የጨለመባት አንዲት ሴት አለች። ስለዚህ ለዚች ሴት ጌታ ኢየሱስ ክርስቶስ 40 ኪሎ ሜትር አቋርጦ በእግሩ መሄድ ነበረበት። ሄደ ጌታ፣ መጣ ወደዚች ሴት። እግዚአብሔር ይመስገን። ጌታ ይመጣል። አሜን። ጌታ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። ለተጨነቁት፣ ልባቸው ለተሰበረ፣ በተለያየ ስብራት ውስጥ ላሉ፣ በቃ በብዙ አይነት ፈተና ውስጥ፣ በብዙ አይነት ጉስቁልና ውስጥ ላሉ ጌታ ይመጣል። እግዚአብሔር አምላክ የተመሰገነ። ስለ መበለቶች የእግዚአብሔር ቃል ሲናገር በተለያየ ቦታ ላይ ስለ መበለቶች የተጻፈ ቃል አለ። እኔ ላንብበው፣ እናንተ አታውጡት። ኢሳይያስ ምዕራፍ 1 ቁጥር 17 ላይ ለመበለቲቱም ተሟገቱ፣ አባት ለሌላቸውም ቁሙላቸው ይላል። ለመበለቲቱ ተሟገቱ፣ አባት ለሌላቸው ልጆች ደግሞ ቁሙላቸው። ዘዳግም 27 ቁጥር 19 ላይ ደግሞ በመበለቲቱ ላይ ፍርድ የሚያጣምም እርጉም ይሁን ይላል። እና ለመበለቶች ጌታ ራሱ ዳኛ ነው። ይሄ ነገር ግን የመጣባት ከራሱ ነው። እና ስለዚህ ይቺ ሴት አሁን በዚህ ስብራት ውስጥ እያለች፣ በዚህ ሐዘን ውስጥ፣ በዚህ future ሯ ጨልሞ እያለ ምናልባት አያችሁ ባሏ አንድ ልጅ እንደወለደ ነው። የልጁን ደስታ፣ የትዳራቸውን ደስታ ሳያጣጥም፣ እሷም ደስታዋን ሳታጣጥም ባሏን ያጣችው። አሁን ልጁ ደግሞ አድጎ ምትኬ እያለች፣ ካሳዬ እያለች፣ ማስረሻዬ እያለች ሳትጠግበው ልጁ ደግሞ ሞተ። ስለዚህ አሁን ኑሮ ጨልሞባታል፣ ተስፋ ቆርጣለች። እና የከተማው ሕዝብ ሁሉ አብሮ አለ ከእሷ ጋር። ግን ያ ሕዝብ እያዘነ እያላቀሰ፣ ግን የሚገርማችሁ ልጁን እያጣደፉ፣ ልጁ አይባልም፣ ሰው ከሞተ በኋላ ሬሳው ነው የሚባለው፣ አስከሬኑ ነው የሚባለው። እና እያጣደፉ ምን እያደረጉት ነው? ወደ ቀብር ቦታ እየወሰዱት ነው። ኢየሱስ በ40 ኪሎ ሜትር ርቀት ላይ ነው ያለው እና በ40 ኪሎ ሜትር ርቀት ላይ ነው ያለው። ይቺ ሴት በጣም የሚገርማችሁ በከተማው ቅጥር ውስጥ የሚቀበሩ ሰዎች በአይሁድ የአይሁድ እንትን ማለት ነው። በከተማ ቅጥር ግቢ ውስጥ፣ ከተማዋ አጥር አላት፣ በቅጥር የተከበበች ነች። በከተማ ቅጥር ውስጥ መቀበር የሚችሉ ሰዎች የነገስታትና የነገስታት ቤተሰቦች ናቸው። ሌላው ከቅጥር ውጭ ነው። ስለዚህ ህዝቡ ተሰብስቦ ከእሷ ጋር ሆኖ እያጣደፈው ነው፣ እየወጡ ነው፣ እየሄዱ ነው። ገና ግን ከቅጥሩ አልወጡም። ኢየሱስ 40 ኪሎ ሜትር አቋርጦ በምን ፍጥነት እንደሆነ ባናቅም ብቻውን ነው ብንል አይታወቅም። እንደ ፊልጶስም ተነጠቀ ልንል እንችላለን። ግን ደቀ መዛሙርቱ ከእሱ ጋር አሉ፣ ህዝብ ከእሱ ጋር አለ። ስለዚህ ኢየሱስ በሚያስገርም ፍጥነት ከከተማው ቅጥር ከወጡ ምንድን ነው የሚሆነው? አስከሬኑ ምን ይሆናል? ይቀበራል። ቢቀበርም ለኢየሱስ ምንም አለ እሱ። እግዚአብሔር አምላክ የተመሰገነ። አልዓዛርን በአራተኛው ቀን ያስነሳ፣ ይህንንም ማስነሳት ይችላል። ግን የሴትየዋ ተስፋ፣ ሴትየዋ ያንን መቃብር ውስጥ ሲገባ ማየት የለባት። ኢየሱስ መቃብር ማን ነው? የከተማው ቅጥር በር ላይ ይዘው ሲወጡ ደረሰ ይላል። ሃሌሉያ! እግዚአብሔር ስም የተባረከ። በሩ ላይ ደረሰ። የሚገርማችሁ 40 ኪሎ ሜትር አቋርጦ እነሱ ከተማዋ ትንሽ ከተማ ነች። ምን ያህል ደቂቃ እንደተጓዙ አናውቅም፣ ግን የሚሄዱት በፍጥነት ነው። እያጣደፉ ነው የሚወስዱት። በጣም የሚገርም እኮ ነው። አብሮ የኖረ ሰው ስሙ ይለወጣል። እንደገና ደግሞ ለቀብር መጣደፍ ይሄ የትም ቦታ ያለ ነው እኮ፣ የሚገርም ነው። እንደዚህ አይነት ነው ያለው እንግዲህ እኮ። እና እያጣደፉት እያለ ኢየሱስ ክርስቶስ ግን ደረሰ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። የእኛ ነገር አይቀበርም። አሜን። ነገራችሁ አይቀበርም። የእናንተ ነገር አይቀበርም። በዚህ በሚዲያም የሚሰሙ ኢየሱስ ይደርሳል፣ ማንም አይቀድመውም። ደረሰ በሩ ላይ። እያጣደፉ የተሸከሙት ይሮጣሉ፣ አጃቢዎችም ያጣድፋሉ። ነገር ግን ኢየሱስ በሩ ላይ ደረሰ። በሩ ላይ ደረሰ። ቁጥር 12 እየተከተልን አብረን እያነበብን እንሂድ። ቁጥር 12፣ ወደ ከተማይቱ በር በቀረበ ጊዜ እነሆ የሞተው ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷ መበለት ነበረች። ብዙም የከተማው ሕዝብ ከእርሷ ጋር አብረው ነበሩ። ብዙ ሕዝብ አለ። ቁጥር 13፣ ጌታ ባያት ጊዜ አዘነላትና አታልቅሽ አላት። እግዚአብሔር አምላክ የተመሰገነ። ጌታ ባያት ጊዜ ምን አደረገላት? አዘነላት። ጌታ ባያት ጊዜ አዘነላት። ብዙ ሰዎች አሉ አብረው ያዝኑላታል። የእነሱ ሐዘን ግን ምንም አላደረገም። ሰዎች ሊያዝኑ ከንፈራቸውን ሊመጡ እንባም ሊያፈሱ ይችላሉ። ግን የእነሱ ሐዘን በእሷ ውስጥ ስብራቷ ላይ አንድ ያመጣው ለውጥ የለም። ኢየሱስ ግን አዘነላት ይላል። ኢየሱስ ሲያዝን የእሷ ሐዘን ይደርቃል። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ። ጌታ አዝኖ ከንፈሩን መጦ ብቻ አያልፍም። ጌታ ባያት ጊዜ አዘነላት። የሐዘኗ ምንጭ ሊደርቅ ነው አሁን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አዘነላትና ምን አላት? አይዞሽ አታልቅሽ። ሃሌሉያ! እግዚአብሔር ይመስገን። አታልቅሽ። አሁን እንባዋ የሚደርቅበት ጊዜ ደረሰ። ሃሌሉያ! ብዙ ዘመን የምታለቅሱ እንባችሁ የሚደርቅበት ጊዜ ደርሷል። ኢየሱስ ክርስቶስ እንባን ያብሳል። አሜን። እግዚአብሔር ስም የተባረከ ይሁን። ሃሌሉያ! አይዞሽ አታልቅሽ። ይቺ ሴት በባሏ አልቅሳለች። አሁን ደግሞ በልጇ። ከዚህ በኋላ ዘመኗ በሙሉ የለቅሶ ነበር የሚሆነው። ኢየሱስ ግን ደረሰ። ስለዚህ አይዞሽ አታልቅሽ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ባያት ጊዜ መጀመሪያ ምን አለ? አዘነላት፣ አዘነላት። ከዛስ አይዞሽ አታልቅሽ አላት። ቀርቦም ቃሬዛውን ነካ ይላል። ቀርቦም ቃሬዛውን ሲነካው የተሸከሙት ሰዎች ቆሙ። ሃሌሉያ! ከዛ አልፈው መሄድ አልቻሉም። እግዚአብሔር አምላክ የተመሰገነ። የሚነዳቸው የነበረው ያ ወደ ሞት ወደ መቃብር የሚነዱት የነበሩ ሰዎች፣ የሚሯሯጡ የነበሩ ሰዎች ቀርቦ ቃሬዛውን ሲነካው ቆመ። ቆሙ፣ መሄድ አልቻሉም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ወደ መቃብር፣ ወደ መደምደሚያ ነገር ወደ ፍጻሜ የሚቸኩለው ዛሬ እግዚአብሔር ወደ ጥፋት እግዚአብሔር የእናንተ ነገር ከእጃችሁ ሊወጣ ሊያመልጥ ያለውን ነገር ዛሬ ጌታ ያስቆመዋል። አሜን። ነገራችን ወደ ጥፋት አይሄድም። ነገራችን ወደ ጥፋት አይሄድም። እግዚአብሔር አይደመደምም። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። ቀርቦም ቃሬዛውን ነካው፣ እነሱም ቆሙ፣ የተሸከሙትም ቆሙ ይላል። ቀባሪዎች ቆሙ። ቀባሪዎች ይቆማሉ። አሜን። የእናንተን ነገር ሊቀብሩ የሚጣደፉ ይቆማሉ። የእኛን ነገር ሊቀብሩ የሚጣደፉ ይቆማሉ። የምትሰሙኝ ሰዎች የእናንተን ነገር ለቀብር የሚሯሯጡ ይቆማሉ፣ አይቀጥሉም። ሃሌሉያ። ነገራችን አይቀበርም። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ከዛ በጣም የሚገርመኝ ቀጥሎ ያለው ቃል ነው።
አንተ ጎበዝ እልሃለሁ ተነስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሞተን ጎበዝ የሚል የእኛ ጌታ ብቻ ነው። አሜን። አንተ ጎበዝ። ቁጥር 14፣ ቀርቦም ቃሬዛውን ነካ ይልና የተሸከሙትን ቆሙ ይላል። አንተ ጎበዝ እልሃለሁ ተነስ። ሃሌሉያ! አንተ ጎበዝ፣ እኛ ሰው ሬሳ የሚለውን ጎበዝ የሚል የእኛ ጌታ ብቻ ነው። ሰው ሙት የሚለውን ጎበዝ የሚል የእኛ ጌታ ብቻ ነው። ደካማውን ብርቱ የሚል የእኛ ጌታ ብቻ ነው። ሃሌሉያ! ኃያል የሚል፣ የደከመውን ኃያል የሚል የእኛ ጌታ ብቻ ነው። አንተ ጎበዝ እልሃለሁ ተነስ። ለሞተው ሕይወት የሚሰጥ የእኛ ጌታ ብቻ ነው። ሃሌሉያ፣ ሃሌሉያ። አንተ ብርቱ ኃያል የሚል የእኛ ጌታ ብቻ ነው። አንቺ ብርቱ የሚል የእኛ ብቻ ነው። ሃሌሉያ፣ ሃሌሉያ። የሚገርመው ሰዎች እንደተሸከሙት ያ የሞተው ቀና አለና ወዲያውኑ ማውራት ጀመረ ይላል። ሃሌሉያ። የሞተው ነገራችሁ መናገር ይጀምራል። የእናንተ ነገር መናገር ይጀምራል። ቃል ማውጣት ይጀምራል። ሰዎች ሙት የሚሉት እናንተም ስታዩት የሞተ የሚመስለው ነገር ከዚህ በኋላ ሕይወትን ጌታ ይዘራበታል። መናገር ይጀምራል። ሰዎችም እያዩትና ተገረሙ ይላል። ብላቴናው ሰዎች ትከሻ ላይ ሆኖ ማውራት ጀመረ። ሰዎችም ሳይደነግጡ አይቀሩም። ብላቴናው ላይ ሆኖ ወሬ ጀመረ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ማውራት ጀመረ። ሃሌሉያ! የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመር። ለእናቱም ሰጣት። ሃሌሉያ! ነገርሽ አይቀበርም አለና አንስቶ ለእናቱ ሰጣት። እግዚአብሔር ከእጃችሁ ሊያመልጥ ያለ፣ ሊቀበር ያለ ያ ተመልሶ እጃችሁ ይገባል። ከእናንተ እጅ አያመልጥም፣ ከእኛ እጅ አያመልጥም። ሃሌሉያ! እግዚአብሔር ይመስገን። አስማተኛው የሚናገረው፣ ክፉ ሰዎች የሚናገሩት ከእናንተ እጅ አያመልጥም። እግዚአብሔር በእጃችሁ ላይ መልሶ ይሰጣችኋል። እግዚአብሔር በእጃችን ላይ መልሶ ይሰጠናል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ይመስገን። ሃሌሉያ። ከእጃችሁ የወጣ የሚመስል ነገር መልሶ እጃችሁ ይገባል። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛ ቁጥር 16 ላይ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል አሉ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ይሄ የሚሆንበት ምክንያት ኢየሱስ፣ እግዚአብሔር ይመስገን፣ ሃሌሉያ፣ በዚያች ከተማ የእሱ ስም እንዲገን ነው። የሞተው ነገር ሕይወት የሚያገኘው፣ እግዚአብሔር አምላክ የተመሰገነ፣ እሱ ለሙታን ሕይወትን የሚሰጥ እንደሆነ እንዲታወቅ ነው። አሜን። እግዚአብሔር አምላክ የተመሰገነ፣ ክብር ለእሱ እንዲሆን ነው። እግዚአብሔር አምላክ የተመሰገነ። ስለዚህ በዚያ ከተማ ያሉት ሰዎች ሁሉ መደነቅና ፍርሃት ወደቀባቸው። ከዚያ ምን አሉ? ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ አለ። እግዚአብሔር ሕዝቡን ጎበኘ ተባለ። እግዚአብሔር ይመስገን። እግዚአብሔር እንደዚህ የሚያደርግበት ምክንያት፣ ለሙታን ሕይወት የሚሰጥበት ምክንያት እግዚአብሔር ሕዝቡን ጎበኘ እንዲባል ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ጉብኝት ያደርጋል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ይጎበኛል፣ ቀንበር ይሰበራል። እግዚአብሔር ይጎበኛል፣ ለሞተው ነገር ሕይወትን ይሰጣል። እግዚአብሔር ይጎበኛል፣ በከተማው ላይ የእሱ ክብር ከፍ ይላል። እግዚአብሔር አምላክ የተመሰገነ። የዚያች ከተማ ዝና ከፍ ብሎ ተሰማ። የሴትየዋ ተስፋ ታደሰ። ሃሌሉያ። ሴትየዋ ሐዘኗ ከሷ፣ ቅድም እንዳልኳችሁ አይዞሽ አታልቅሽ፣ አይዞሽ ያሏት ብዙ ሰዎች ናቸው። አታልቅሽ ያሏት ብዙ ሰዎች ናቸው። ነገር ግን አይዞሽ እያሏት ታለቅሳለች፣ አታልቅሽ እያሏት ታለቅሳለች። ምክንያቱም የነሱ አይዞሽ ባይነት ምንም ውስጥ ገብቶ የውስጥ ስብራትን የሚያቆም አይደለም። ነገር ግን ኢየሱስ አይዞሽ ሲል፣ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ከስራ ጋር ነውና ብላቴናዋን አንስቶ ሰጣት። ስለዚህ ሴትየዋ ተስፋዋ እንደገና ለመለመ። ዛሬ ለአንድ ሰው እንደገና የልምላሜ ዘመን ይሆንለታል። እንደገና ተስፋው ይታደሳል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው።
ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያዋም ባለችው ሀገር ሁሉ ወጣ ይላል። እግዚአብሔር አምላክ የተመሰገነ። አያችሁ፣ የሞት አዋጅ በታወጀበት ቦታ እንደገና የእግዚአብሔር ክብር፣ እንደገና እግዚአብሔር አምላክ የተመሰገነ የእሱ ገናናነት በዚያ ከተማ ላይ ይወራ ጀመር። እግዚአብሔር አምላክ የተመሰገነ። ተስፋችሁ በጨለመበት ቦታ፣ የእናንተ ነገር የሞተ በሚመስልበት ቦታ፣ የእናንተ ነገር ሊቀበር ያለበት ቦታ፣ በዛ ያን ጊዜ እግዚአብሔር ራሱ ስራ የሚጀምርበት ጊዜ ነው። የሰው ነገር ሲያልቅ እግዚአብሔር ስራ ይጀምራል። የእኛ ነገር ሲያልቅ እግዚአብሔር ስራ ይጀምራል። እግዚአብሔር አምላክ የተመሰገነ። መንፈሳዊ ነገር እንደዚያ ነው። በሰው ዘንድ ሲደመደም በአራት ነጥብ፣ እግዚአብሔር ደግሞ እንደገና ይከፍትና ስራ ይጀምራል። እግዚአብሔር አምላክ የተመሰገነ። በዚህ ከተማ የሆነው ይሄ ነው። በእኛም ሕይወት የሚሆነው ይሄ ነው። በምትሰሙኝም ሰዎች ሕይወት የሚሆነው ይሄ ነው። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር ሕዝቡን ጎበኘ ተባለ። እግዚአብሔር አምላክ የተመሰገነ። የኢየሱስ ክርስቶስ ዝና ወጣ። ስለዚህ ለዚህ ዛሬ የምናገረው ለእኛ ጉብኝት ይሆናል። አሜን። እግዚአብሔር አምላክ የተመሰገነ። ለእናንተ ጉብኝት ይሆናል። ለሚሰሙኝ ጉብኝት ይሆናል። እግዚአብሔር ይመስገን። ፊት ለፊት ያለው ዘመናችን የጉብኝት ዘመን ነው። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር ሀሳብና ዓላማ የተገለጠ ሀሳቡ እግዚአብሔር ሕዝቡን መጎብኘት ነው። እግዚአብሔር ሕዝቡን ሲጎበኝ እንደዚህ ነው። ለሙታን ሕይወትን ይሰጣል። የታመሙ ሰዎች ይፈወሳሉ። ያዘኑ ሰዎች ይጽናናሉ። ተስፋ የሌላቸው ተስፋቸው ይለመልማል። እግዚአብሔር አምላክ የተመሰገነ። ስለዚህ ፊት ለፊታችን ያለው ዘመን የጉብኝት ዘመን ነው። አሜን። ይህንን ቃል ይዘን እንጸልያለን። የእግዚአብሔር ስም የተባረከ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህም በሚዲያ ላይ የምትሰሙኝ ሰዎች፣ ሃሌሉያ፣ ተስፋችሁ የጨለመ የሚመስል፣ ነገራችሁ እየሞተ ያለ የሚመስል፣ ነገር ግን ዛሬ ተስፋችሁ ይታደሳል። ነገር ግን ዛሬ ለሞተው ነገር ሕይወትን የሚሰጥ ጌታ አለ። የእናንተ ነገር አይቀበርም። የእኛ ነገር ወደ ቀብር አይሄድም። የከተማው ቅጥር በር ላይ ነው ጌታ የደረሰው። የእናንተ ነገር መጨረሻ የሚመስለው time ላይ ጌታ ይደርሳል። ለጌታ ያ የመጀመሪያ ጊዜ ነው። እግዚአብሔር አምላክ ተመሰገን። የእኛ ነገር ያበቃ ሲመስል እሱ የሚጀምርበት ጊዜ ነው። እግዚአብሔር አባት ሆይ፣ በናዝሬቱ በጌታ በኢየሱስ ስም አመሰግንሃለሁ። ዛሬ ስለመጣው ቃል እጅግ አድርጌ አመሰግንሃለሁ። ከዚህ በኋላ ለእኛ የጉብኝት ጊዜ ስለሆነ፣ ለሚሰሙኝም የጉብኝት ጊዜ ስለሆነ፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ሃሌሉያ። ነገራችን አይቀበርም። የእኛ ነገር አይሞትም። እግዚአብሔር አባት ሆይ ከዚህ በኋላ የአንተ ክብር የሚገለጥበት ጊዜ ደርሷል። የአንተ ገናናነት የሚታወጅበት ጊዜ ደርሷል። በዚህ ከተማ እግዚአብሔር ሆይ የአንተ ዝና ይነገራል፣ የአንተ ክብር ይገለጣልና አመሰግናለሁ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እናመሰግንሃለን። ክብር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።